እናትነቴን በቃ ጠልቼዋለሁ። ምክንያቱም እዛ ቦታ ላይ ቁጭ ብዬ ልጄን በዚህ መልኩ ባጣት እንዴት ነው የምሆነው፣ ልጄ እንዴት ነው የምትሆነው የሚለውን ነገር አይቼበታለሁ። እኔ ብሞት፣ እኔ በሰው እጅ እንደዛ ብገደል የልጄን ሰቀቀን እንዳይ አድርገውኛል። በህይወት ሆኜ የልጄን ሰቀቀን፣ እናት ስትሞት እናቱ እንዴት እንደሞተች የሚነግር ህፃን ልጅ ታገኛለህ። Okay፣ እንደውም አንዳንድ ጊዜ ይሄ በሚዲያ ላይ የሚቀለድበት ነገር አለ። ይሄ ሊጥ ሰረቁ እንደዚህ ምናምን የሚባለው very normal። አንድ ወታደር መሳሪያ ብቻ ሰጥተኸው ሂድ ግደል ብለህ ከላከው የመጀመሪያው ነገር ከገደለ በኋላ ህይወቱን የሚያተርፍበት ነገር ምግብ ነው።
አሁን ግን አንድ አስደንጋጭ ዜና ተሰምቷል። ከአባይ ሚዲያ ወጥቻለሁ የሚል ነገር ተናግረሻል። ብዙ ሰው በምን ምክንያት እንደወጣሽ መስማት ይፈልጋል።
ሴቶቹን ሰብስበው ቤተክርስቲያን ውስጥ አድርጓቸው ነበር። አቡነ አረጋዊ የሚባል ቤተክርስቲያን አለ እዛ፣ እና እዛ አድርገዋቸው እንደሚገደሉ ያውቁ ነበር። እና ሁሉም ነው የሚነግርህ፣ እኔ አይደለሁም፣ ቪዲዮ ላይ ያለ ያናገርናቸው ናቸው። የአማራ ፋኖ ባይደርስልን፣ ፋኖች ባይደርሱልን ኖሮ እኛ አሁን ዛሬ ቁጭ ብለን እዚህ ጋር አናወራም ነበር። ፋኖ መጣባችሁ ሲባል ነው በትነው ጥለውን የሄዱት። አሁን ከዚህ በኋላ እንደዚህ አይነት ዋጋ መክፈል ውስጥ ሆነው ፋኖን ተጠቅመህ የምትፈልገው ቦታ ላይ አለመድረስ እውነትም ጦርነቱ እንዲጠናቀቅ የማይፈልግ አካል አለ እንዲህ ብለህ ጥያቄ ምልክት ውስጥ ታስገባለህ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ጋዜጠኛ መዓዛ መሐመድን ይዤላችሁ ቀርቤያለሁ። ዛሬ ጋዜጠኛ መዓዛ መሐመድን ይዤ የቀረብኩት በሁለት ጉዳዮች ነው። አንደኛ ከአባይ ሚዲያ ጋር ባላት ጉዳይ፣ እሱን ለእናንተ ለአድማጭ ተመልካቾቻችን ጉዳዩን ለማብራራት፣ ሁለተኛ በሰሞኑን የጋዜጠኞች ቡድን ወደ ጋይንት፣ ደብረ ዘቢጥና ጭጮ ተንቀሳቅሷል። በዚህ ቡድን ውስጥ መዓዛ አብራ የተጓዡ ጋዜጠኛ አባል ነበረች። በዛ በኩል ያየችውን አጠቃላይ የመስክ ምልከታውን በዚህ ለና አድማጭ ተመልካቾቻችን እንድታደርስልን ነው። መዓዛ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
በእውነቱ የስቱዲዮ እንግዳ የሆነች ስለመጣሽ በጣም አመሰግናለሁ። ያው እንደ መግቢያ ላይ እንዳልኩት እንግዲህ በሁለቱ ጉዳዮች ላይ በተለይ እያወራን እንቆያለን። እንደው የመጀመሪያው እንግዲህ ከደብረ ታቦር እስከ ደብረ ዘቢጥ ያለውን በተለይ ጦርነት የሰነበተበትን አካባቢ በአካል ተገኝተሽ ተመልክተሻል። ያው አብረን ነበር። እንደው ለመሆኑ እዛ አካባቢ ያለውን ህወሓት በዛ አካባቢ እንግዲህ በጣም አጭር ጊዜ ነው የቆየው። ምናልባት 7 ቀናት ያልሞላ ነው። በዛ 7 ቀን ውስጥ የደረሰው አጠቃላይ ሰብአዊና ቁሳዊ ውድመት እጅግ ያስደነግጣል። እንደው ለመሆኑ አንቺ ይህንን እንዴት ነው የተመለከትሽው? ምናልባት ህወሓት ከዛ በላይ ጊዜ በቆየባቸው አካባቢዎች ያለውን ተገማች ሁኔታ በንጽጽር አቅርቢልኝና እስኪ ያየሽውና ለአድማጭ ተመልካቾቻችን በሚሆን መንገድ ንገሪያቸው እስኪ።
አመሰግናለሁ በሌ። እንግዲህ እንዳልከው በጣም ሁነቱ የተፈጠረበት ጊዜና ያየናቸው በመንገዳችን ላይ ያጋጠሙን በሰዎች ላይ የደረሰው፣ በሀብት ላይም በቁስ ላይ የደረሰው ነገር ከነበረው ጊዜ አንጻር፣ እንደገና ደግሞ የሆነ active የነበረ war በመሆኑ ምክንያት እንደው የሰው ልጅ በዚህ አጭር ጊዜ ውስጥ አስቦበት አቅዶበትኝ ሰብአዊ ጉዳት ለማድረስ የሆኑ አካላትን ወይም የሚያስባቸው የማህበረሰብ ክፍሎችን ለማጥቃት ካልተዘጋጀ በስተቀር በ ongoing በነበረ ጦርነት አንዳንዴ ሌሎች ቦታዎች ላይ አይተናቸው የነበሩ ነገሮች ስላሉ ነው። አጣዬ መተከል ምንም ስንሄድ የመጀመሪያ target ኣቸው ሆኖ የመጡት እነዚህ ታጣቂ ቡድኖች የፈረደበት ማህበረሰብ ነው። ይህ ማህበረሰብ በያለበት ግን እነዛ ታጣቂ ቡድኖች የመጀመሪያ target ኣቸው ንጹሐንን መግደል፣ አካባቢውን መቆጣጠር፣ እነዛን ሰዎች ማጥፋት የሚባል target ስለነበረ ከታጣቂ ቡድን ጋር የነበራቸው ግጭት ወይም ጦርነት አልነበረም እና ሄደን ያየናቸው አሰቃቂ የሆኑ ጥፋቶች፣ ወንጀሎች ምናምን expected ነበሩ። በጦርነት መሀል ድንገት የተፈጠረ ነገር አልነበረም። እኔም አይምሮዬ ዝግጁ ሆኖ የሄድኩት ከዚህም ስንነሳ አያለሁ ብዬ የጠበቅኩት በጦርነት መካከል የሚፈጠር ወይም ደግሞ expected የሆነ በቃ ሊገመት የሚችል በአካባቢው ላይ ደረሰ አደጋ፣ የተወሰኑ የ civilian ሞት፣ እንዲህ አይነት ነገርን ጠብቄ ነበረ ወደ አካባቢው የሄድኩት። ግን የነበረው ነገር ከታጣቂ ቡድን ጋር የነበረ ጦርነት ወይም ደግሞ ከዚህ ካለው ከመከላከያ ጋር፣ ከኢትዮጵያ መከላከያ ጋር፣ ከፋኖ ጋር ወይም ከሚሊሻ ጋር የነበረ ሳይሆን በቀጥታ ማህበረሰቡ ሊገለገልባቸው ይችላሉ የሚባሉ ቦታዎችን ከማጥቃት፣ ማህበረሰቡን ከማስደንገጥ፣ ከመግደል፣ ከማሸበር እና ሰብአዊ ጥቃት አድርሶ በአካባቢው ላይ የሚፈልጉትን ያህል የበቀል እርምጃ አካሂዶ የመሰወር አይነት ነገር ነው ያየሁበት። ለምሳሌ ንፋስ መውጫ አካባቢ የነበሩ ነዋሪዎችን ስንጠይቃቸው ያሉኝ ነገር የመጀመሪያ ጥያቄ ምን ያህል ቀን ነበረ ጦርነቱ እዚህ ከተማ ላይ የቆየው ብዬ ጠይቄያቸዋለሁ።
ጦርነቱ active ሆኖ እንኳን 7 ቀን ነው ንፋስ መውጫ ላይ እንግዲህ የህወሀት ሰራዊት የቆየው። In number ምን ያህል ይሆናሉ? በጣም ብዙ ሆነው ምናልባት ግማሹ ታጣቂ እየተዋጋ ሊሆን ይችላል፣ ግማሹ civilian ን እየዘረፈና እየገደለ ሊሆን ይችላል የሚል expectation ስለነበረኝ፣ እንደነገሩኝ ከሆነ ደግሞ የተጋነነ ቁጥር መጥቶ ምናምን የተለየ ጦርነት የተካሄደበት አይደለም። በጣም በጣት የሚቆጠሩ መሳሪያ የታጠቁ ሰዎች፣ ታጣቂዎች ስለሆኑ መጥተው ህዝቡን አሸብረው የሚሄደውን ካስኬዱ በኋላ የሚዘርፉትን ዘርፈው የሚገሉትን ገለው እንደገና ደግሞ የተረፈው እንዳይቀር ደግሞ በተቻለ መጠን፣ እንደውም አንድ ቪዲዮቹ ላይ ያየነው አንድ የንፋስ መውጫ medical ዳይሬክተሩ ሲለን የነበረው ነገር አለ። የዝንጀሮ አይነት ባህሪ ነበረ። የሚበላውን ይበላል ዝንጀሮ፣ የማይበላውን ግን damage አድርጎ ነው የሚሄደው። The same thing ነበር ሲያደርጉ የነበረው። እና ያንን በአይንክ ስታይ ለእኔ የተቀነባበረ ይሄ እስከ ዛሬ ድረስ የምንለው ነገር አለ አይደል? 30 ዓመት ሙሉ የቀጠለ የዘር ማጥፋት ወንጀል ነበር ሲካሄድ የነበረው። የዛ ተቀጣይ ሲደገም ደግሞ የበቀል ስሜት ያለበትን ነገር ያየሁበት እና ከአእምሮዬ በላይ የሆነብኝ ዝግጅቱ ለጦርነት ነው፣ አካባቢውን ተቆጣጥሮ ጦርነቱን ለማስቀጠል ነው ወይስ እዛ ያለውን ንጹህ ዜጋ፣ እዛ ያለውን አማራ ብለው የፈረጁትን፣ የሁልጊዜ ጠላታችን ብለው ያስቀመጡትን ማህበረሰብ መጥቶ የመበቀል ስሜት ነው ወይ የሚለው ነገር ለእኔ በጣም ትልቅ ጥያቄ ነበር። ያየሁትም መልስ የሰጠኝም ያንን እንዴት አድርገው ተግባራዊ አድርገው የሄዱት፣ የትኛዋንም ጊዜ ተጠቅመው ይሄንን ማህበረሰብ ከመበቀል፣ ከማጥቃትና እንደውም ከማጥፋት ወደኋላ የማይሉ ሰዎች መሆናቸውን ያስተዋልኩበት ጉዞ ነበረ።
መልካም ማዚ፣ ትክክል ነው። እንግዲህ አንቺ እንዳልሽው የመቃብር ስፍራዎችን አይተናል። ተጎጂዎችን አንቺም በግልሽ አነጋግረሻል። የመንግስት ተቋማትን፣ በተለይ ደግሞ የማህበረሰብ አገልግሎት የሚሰጡ ባሉ ተቋማትን እንደ ሆስፒታል፣ ጤና ጣቢያዎች፣ ባንኮች፣ ትምህርት ቤቶች ቀጥታ ከጉዳዩ ጋር ግንኙነት የሌላቸውን የውድመት ደረጃ ተመልክተናል። እንደው በዚህ ንጽጽር አሁን ህወሓት በዚህ አጭር ጊዜ፣ በተለይ እንግዲህ ሳምንት ውስጥ ንፋስ መውጫ ላይ፣ ጨጨሆ ላይ፣ ጉና፣ ክምር ድንጋይም ጋሳይም የሆነውን ነገር ስትመለከች በትክክል ሂሳብ የማወራረድ ስሌት ሆኖ ሊገለጽ ይችላል።
Definitely እንደዛ ነው የሚሰማኝ። ሲጀመር የጦርነቱ ዓላማ ከጊዜ ወደ ጊዜ እየተቀየረ ነው ብዬ ነው የማስበው። መጀመሪያ ላይ የነበረው ጦርነቱ ሀ ብሎ ከተጀመረበት ጊዜ ጀምሮ፣ ምክንያቱም ዶክተር አብይ ስለወረረን ነው፣ ነፃ ምርጫ ማድረግ ችለናል፣ የራሳችንን state ይዘናል። ግን ደግሞ መንግስት በዛ ጉዳይ ጣልቃ ስለገባብን ያንን defend እናደርጋለን የሚል ከፍተኛ የሆነ ፕሮፓጋንዳ በዚህ መልኩ ነው ሲሰራ የተኖረው። ሁልጊዜም የሰብአዊ መብት ጥቃት ሰለባዎች እንደሆኑ ሲነግሩን፣ በከተማቸው ላይ ሰዎች ሲደፈሩ እንደነበር፣ አካባቢው ላይ ንብረቶች ሲወድሙ እንደነበር፣ ዜጎች፣ ንጹሐን ዜጎች ሲገደሉ እንደነበረ በትግራይ ክልል ላይ ሲነግሩን ነው የኖሩት። እና ያንን የተጠቂነት ስሜት ይዘው ነበር ጦርነቱን run ሲያደርጉ የነበሩ። እንግዲህ ከዛ በኋላ ግን የመጣው ነገር ያላቸውን ኃይል አሰባስቦ 20ም ይሁን 30ም ይሁን 40ም ይሁን 50ም ይሁን እየተሰበሰቡ ከ500 ኪሎ ሜትር በላይ፣ normally እንደው በፊት claim ከሚያደርጉት እና እንደው የግጭት መንስኤ ነው ከሚባሉ ቦታዎች ውጪ እየመጡ ሰዎችን መግደል፣ በዛ ደረጃ እንግዲህ መንገድ ላይ በፎቶ በቪዲዮ ያስቀረናቸው ናቸው። እምልህ አሁን የምንካካደው ነገር አይደለም። እኔ ሁልጊዜ አንድ ነገር ሲፈጠር በአይን ማየት የሚጠቅመው አፍህን ሞልተህ መናገር የምትችልበት ነው። ይሄንን እስከ ህይወቴ ፍጻሜ ድረስ ሊያየሁት የምናገረው እውነት ነው። ባየኸው እውነት ላይ ደግሞ ምንም አይነት መደራደሪያ፣ ምንም አይነት ማመቻመችም አልፈልግም። ስለዚህ እነዚህ ሰዎች የሚያወሩት ነገር ስለ ህገ መንግስት ነው ብትለኝ፣ እነዚህ ሰዎች የሚያወሩት ነገር ራስን በራስ ስለማስተዳደር ነው ብትለኝ፣
የትግራይ ህዝብ ጥቅም ለማስከበር ነው፣
የትግራይ ህዝብን ጥቅምና ራሱን በራሱ እንዲያስተዳድር ነው ብትለኝ፣ ለእኔ ይሄ ከቀልድ የዘለለ ወይም ደግሞ ፊታቸውን የሚሸፍኑበት ማስክ ከመሆን የዘለለ ነገር የለውም። 500 ኪሎ ሜትር በላይ አቋርጠህ መጥተህ ቤተክርስቲያንን ስታጋይ፣ ሆስፒታሎችን የምትፈልገውን አውድመህ፣ የምትፈልገውን ዘርፈህ ይዘህ ሄደህ፣ እነሱ ያቆሰሏቸው ሰዎች፣ እነሱ ጉዳት ያደረሱባቸው ሰዎች ታክመው እንዳይድኑ እንኳን ያሉትን material ኦች እንዴት አድርገው እንደሰባበሯቸው በአይንህ አይተሃል። ተነስቶ መሄድ የማይችለውን እያንዳንዱ material እንዴት አድርገው ከጥቅም ውጭ ማድረግ እንደሚችሉበት፣ በዛ ልክ የሰዎችን ስነ ልቦና በሚነካ መልኩ ሕፃን ልጅ የታቀፈችን እናት እና አባት ገለው፣ ሕፃን ልጅ አይተነዋል አይደል? ንፋስ መውጫ ላይ ያገኘነው ሕፃን ልጅ እኮ እናትነቴን በቃ ጠልቼዋለሁ። ምክንያቱም እዛ ቦታ ላይ ቁጭ ብዬ ልጄን በዚህ መልኩ ባጣት እንዴት ነው የምሆነው? ልጄ እንዴት ነው የምትሆነው የሚለውን ነገር አይቼበታለሁ። እኔ ብሞት እኔ በሰው እጅ እንደዛ ብገደል የልጄን ሰቀቀን እንዳይ አድርገውኛል። በህይወት ሆኜ የልጄን ሰቀቀን፣ እናት ስትሞት እናቱ እንዴት እንደሞተች የሚነግር ህፃን ልጅ ታገኛለህ። Okay, so ይሄንን የሚያደርጉት ለትግራይ ህዝብ ጥቅም ከሆነ okay፣ ይሄ የትግራይ ህዝብ ደግሞ ይሄ ይጠቅመኛል የሚል ከሆነ ከእነሱ እንሰማለን። እንግዲህ አሁንም በዚህ መልኩ ሰው በሰቀቀን የሚገደለው፣ ከተማ የሚወድመው፣ ንብረት የሚዘረፈው፣ ሰዎች ካሉበት ቦታ እንዲፈናቀሉ የሚደረገው ለትግራይ ህዝብ ጥቅም ነው ከተባለና ትግራይ ህዝብም ይሄ ይጠቅመኛል ካለ we'll see። ግን ያየነውና የሰማነው በአይናችን ሄደን ያረጋገጥነው ነገር ግን በትክክል ትላንትና በመሪዎቻቸው አማካኝነት ሲናገሩት የነበረው ሂሳብ እናወራረድ፣ this is ሂሳብ ማወራረድ ማለት ትላንትና ገድሎኛል፣ ጨኳኝ ነው ምናምን ብለው motivate ሲያደርጉበት የነበረው አይደል? ህዝባቸውን ለትግል ያስነሱበት አማራ የሚባል ማህበረሰብ አለ፣ እናንተን የሚገል፣ እናንተ የሚያጠቃ መጣብህ እያሉ ነው አዲስ አበባ የገቡት። So ዛሬ ያንኑ ትርክት ይዘው ያንን ማህበረሰብ ልናጠፋልህ ነው የሚሉትና በዛ የሚደሰት የትግራይ ህዝብ ካለ I'm sorry፣ ግን ያ ነው fact ኡ ብዬ አላስብም። በትክክል ሂሳብ ማወራረድ የሚለውን ነገር ማሳያ ነው ብዬ ነው የማስበው አጠቃላይ ጦርነቱ።
መልካም ማዚ፣ እንደተባለው ትክክል ነው። እንግዲህ እነዚህ ከተሞች በማሳያነት በአጭር ቀናት ከጋሳኝ ጀምሮ እስከ ደብረ ዘቢጥ ጨጮህ ድረስ ያለውን በተመለከትንበት ጊዜ የሆነውን ነገር በሙሉ ሰምተናል። የቤት እንስሳት ሳይቀር ሰምተናል። በጣም ጨዋና ዲሲፕሊን እየተባሉ የሚጠሩት እነ ስታሊን የትግራይ ኃይሎች የሚሏቸው አሸባሪዎቹ በጣም ጨዋና ዲሲፕሊን ናቸው እየተባለ ነው ሲወራ የነበረው። እንግዲህ አንቺ ባይንሽ ያየሽው የ2 ዓመት ሕፃን ፊት ነው እናቱን የገደሉት፣ አባቱን የገደሉት። የቁም እንስሳቶች ሳይቀር ነው የተገደሉት። ፈረስ አልቀረም፣ ከብቶች አልቀሩም። ደብረ ታቦር ላይ በተደጋጋሚ የተኮሷቸው የተስፋ መቁረጥ እንትኖች አይተሻል። ከባድ መሳሪያዎች ያደረሱት ውድመት አለ። የሃይማኖት ተቋማት አልቀሩም። እንግዲህ እሱ እንደው ስለ ጨጮህም ያለሽ ወደኋላ እመለስበታለሁ። በአጠቃላይ ይሄ በ7 ቀን እነዚህ ከተሞች እንዲህ ከሆኑ እንደው በምናብ አሁን መረጃ የማይደርስ ቦታዎች አሉ፣ የሰብአዊ አገልግሎት የማይደርስባቸው ቦታዎች አሉ። አሁንም በህወሓት እጅ የሆኑ በተለይ ዋግ ኽምራና አብዛኛው ሰሜን ወሎ አካባቢ አለ። እሱን ከንፋስ መውጫ ጋር አነጻጽሮ መናገር ይቻላል?
ያ እንግዲህ ያየኸውን ካየህ በኋላ ማየት የማትችለውን ነገር እንግዲህ መገመት ቀላል ነገር ነው የሚሆነው። Still በምንም የስልክም communication የሌለን ቤተሰቦቻችን ዘመዶቻችን ጭምር ያሉባቸው ቦታዎች አሉ። ስለነ ወልዲያ ምንም የሰማን ያለነው ነገር የለም። ስለ ላሊበላ የምናውቀው ነገር የለም። ሰሞኑን የምንሰማው ነገር ከፍተኛ የሆነ ጦርነት ሁሉ ትላንትና መጀመሩን አንዳንድ ሰዎች እየነገሩን ነው። ይሄም ከመገመትና የተወሰነ መረጃዎችን ከማግኘት ውጭ እንደዚህ ነው ብለህ የምታረጋግጠው ነገር የለም። እኔ I don't mind እዛ አካባቢ ላይ እከሌ ስለሚቆጣጠረው፣ እከሌ ስለሚለው፣ ከዛ ከፍ ባለ ሁኔታ የሰውን ሰቀቀን ግን አስበዋለሁኝ። እዛ ያለ ማህበረሰብ ግማሹ ተፈናቅሎ መጥቷል። በጣም በጣም በብዙ ሺህ የሚቆጠሩ ተፈናቃዮች ደሴ ላይ ብትሄድ፣ ይሄ ደሴ ያየነው ያረጋገጥኩት ነገር ስለሆነ ነው። ደሴ ላይ በጣም በጣም ብዙ ሺህ ተፈናቃይ እንደዚህ ነው ብለህ ማትቆጥረው፣ ከተማው ላይ ህጻናት፣ እናቶች ቦታቸውን ቀያቸውን ለቀው መጥተው፣ መቼም ቀያቸውን ለቀው የመጡት በጣም የሚመች ነገር ስላለ ነው ብለህ ልትገምት አትችልም። ወይም እነሱ እንደሚሉትና ቪዲዮ በነገር ላይ አይቻለሁኝ፣ እዛ አካባቢ ላይ ያሉ ነዋሪዎችን አናግረው okay በጣም ደስ ብሎናል ስለመጣችሁ የሚሉ ሰዎች አሉ ተብሎ እንዲህ አይነት ፕሮፓጋንዳን እንድታምን የሚፈለግበት ነገር አለ። ከዛ ይልቅ ግን ያየኸውን ማመን ይቀልሃል። በ7 ቀናት ውስጥ ከዛ ባነሰ ነው። በነገር ላይ 7 ረጅሙ እዛ ንፋስ መውጫ ላይ ያለው ነው እንጂ ሌሎች ቦታዎች ላይ ከዛ ባነሰ ጊዜ ላይ ነው እንዲህ አይነት ነገሮች የደረሱት። ለምሳሌ ደብረ ታቦር ላይ እኮ እንደዛ አይነት ከባድ መሳሪያ ፍንዳታዎች ሁሉ ሲሰሙ የነበረው ስለተቆጣጠሩት አልነበረም። በየአገኙት አጋጣሚ ግን ማህበረሰቡን frustration ውስጥ መክተት፣ በየተገኘው አጋጣሚ እነሱ overtake ማድረጋቸው ማሳየት፣ ቦታው ላይ ተቆጣጥረነዋል፣ የኛ ነው እንደዚህ የሚሉ ነገሮችን ማሳየትና ማህበረሰቡን ጭቆና ውስጥ እንዴት አድርገው መክተት እንደሚችሉ፣ የስነ ልቦናም የሰብአዊ የአካላዊ ጉዳትም እንዴት አድርገው ማድረስ እንደሚችሉ ያሳዩበት ነው። So ስላላየናቸው ቦታዎች መገመት የቱ ይቀልሃል? ካየኸው ነገር በመነሳት ነው ወይስ ደግሞ ከነሱ ንግግር በመነሳት ነው ሊቀልክ የሚችለው? እና እዛ አካባቢ ላይ እየደረሰ ስላለው ሰብአዊ ጥቃትም ይሁን ማህበረሰቡ ላይ ያለው የስነ ልቦና ተጽዕኖ በቀላሉ መገመት የሚችል ነገር ነው። እዛ ያሉት ብቻ ሳይሆኑ እዚህ ያለው ደግሞ ብዙ ቤተሰብ አለው። በነገርክ ላይ እንደውም ብዙ ስለማንናገረው፣ ብዙ ስለማንጮኸው የእኛም ስንፍና ጭምር ነው እንጂ አንድ ቤተሰብ እዚህ አካባቢ፣ እዚህ አዲስ አበባ ላይ ያለ ቤተሰብ እናት፣ አባት፣ እህት፣ ወንድም ደሴ ላይ አምን ወልዲያ ላይ ያለው አለ፣ ዋግ ላይ ያለው ሊኖር ይችላል፣ ላሊበላ ላይ ያለው ብዙ ሰዎች አሉ። ልጆቻቸው ምን ይሆኑ፣ የት ይሆኑ፣ እንዴት ይሆኑ የማያውቁ፣ ምናልባትም በልተው ማደራቸውን እንኳን እርግጠኛ ያልሆኑ፣ በማን እጅ ስር እንደወደቁ እርግጠኛ ያልሆነበት፣ ምንም አይነት communication የሌለበት ቦታ ነው። So እነዚህ ሰዎች በምን አይነት ስቃይ ላይ ናቸው ያሉት ብዬ ሳስብ በጣም የሚያስጨንቅ ነገር ነው። ያለው አማራጭ ግን እንግዲህ ምንድን ነው? ምን አማራጭ አለ? የተገኘው አጋጣሚ ይሄ ነገር የሚቆምበትን፣ የእነዚህ ሰዎች መጨረሻ ምንድን ነው የሚለውን ከመጠየቅ በዘለለ ምንም ልታደርገው የምትችለው ነገር እና እንደው አቅም ማነስ ሆኖ ነው እንጂ ካየሁት በኋላ ደግሞ በጣም ትልቁ frustration ይሄ ነው። ወደፊት ምን ይሆናል? እስካሁን የተፈጠረው ነገር ምን ሆኗል? ጦርነቱ ቀርቶ control አደረግናቸው ብለው በተናገሯቸው እና አሁንም ጦርነት area የሆኑት ቦታዎች ላይ ያሉ ሰዎች ምን ሊደርስባቸው እንደሚችል በግልጽ ማወቅ የማትችልበት፣ በነገርክ ላይ ማለት ነው። ለሚበሉት ነገር እንኳን ዋስትና የሌላቸው ወታደሮች መሆናቸውን አይቻለሁ። በዛ በኩል ታጥቀው በህወሓት ታጣቂ ተብለው የሚመጡት የሚበሉት ነገር የሌላቸው፣ ስንቅ የሌላቸው ወታደሮች መሆናቸውን ነዋሪዎች ይነግሩካል። እንደውም አንዳንድ ጊዜ ይሄ በሚዲያ ላይ የሚቀለድበት ነገር አለ። ይሄ ሊጥ ሰረቁ እንደዚህ ምናምን የሚባለው very normal። አንድ ወታደር መሳሪያ ብቻ ሰጥተኸው ሂድ ግደል ብለህ ከላከው የመጀመሪያው ነገር ከገደለ በኋላ ህይወቱን የሚያተርፍበት ነገር ምግብ ነው። ይሄንን እንኳን ሰጥተው የማይልኳቸው ሰዎች ስለሆኑ ምንም ላይፈጠር የሚችል ነገር አይደለም። ይሄ ምግብ ነው የሚዘርፉት። የመጀመሪያ ስራቸው ምግብ ነው የሚዘርፉት። Because መሳሪያ ብቻ አስታጥቀው የሚያበሏቸው ነገር ስለሌላቸው by the way ወታደር መሆን እንደውም survive ማድረግ ነው ብሎ ነው የሚያስቡት ብዬ ነው የሚሰማኝ። በእነሱ ቦታ ላይ ሆነህ ስታስበው አንድ ከተማ ላይ ምንም አይነት እንቅስቃሴ ከሌለ፣ ሁሉም ሰው ወታደር እንዲሆን ከተደረገ ወታደር መሆን best አማራጭ ነው ማለት ነው። ትሄዳለህ፣ ትገላለህ፣ ዘርፈህ ትበላለህ at least ማለት ነው። So በየከተማው ላይ ደግሞ ባላየናቸው አሁንም ጦርነት ባለባቸው በእነሱ ቁጥጥር ውስጥ በሆኑ ቦታዎች ላይ ደግሞ ያሉት ወገኖቼን ሳስብ እነዚህን ሰዎች የመቀለብ ግዴታ ይኖርባቸዋል። And then ምን ሊያደርጓቸው እንደሚችሉ፣ ንብረት እያሸሹ እየዘረፉ ይዘው ይሄዳሉ የሚሉ ነገሮችን ከመስማት አንጻር so ያንን አላደርግም የሚል፣ እምቢ የሚል ማህበረሰብ ከተፈጠረ በቀላሉ ብዙ ሰዎች ሞት የምንሰማበት፣ ብዙ ንብረት ውድመቶችን የምንሰማበት ጊዜ ሩቅ ነው ብዬ አላስብም።
መልካም ማዚ፣ ያው በጉዞ ውስጥ ቅድም እንደተባለው እንግዲህ በርካታ ሰብአዊ ሰቆቃዎችን ተመልክተናል፣ ሰዎችን አናግረናል፣ በዛ ዙሪያ ያሉ መረጃዎችንም አሰባስበናል። የጅምላ መቃብር ጭምር ያለበትን ቦታም ተመልክተናል። እንደው ብዙ በእርግጥ የመገናኛ አውታሮች ሽፋን ሰጥተውታል። የንፋስ መውጫ ሆስፒታል ጉዳይ እንደው ከተቋማት መካከል እንግዲህ የሕክምና ተቋም ነው። እነዚህ ሰዎች ሙሉ አሸባሪ ባህሪያቸውን የገለጹበት ነው። እንደተባለው ማህበረሰቡን ገድለዋል፣ ዘርፈዋል። አንቺ ባልሽው ልክም ቢሆን አሁን የሚበሉት ስለሌላቸው ነው ዱቄትም ሊጥም ሽሮም በርበሬም የሚነጥቁት የሚለው እንዳለ ሆኖ ያው ትግራይ ውስጥ አጠቃላይ ያለው ቀውስ በተለይ አሁን ህወሓት ይህንን ቀውስ መሀል ሀገር ለመረበሽ ይጠቀምበታል። ትግራይ ውስጥ ለወጣቶች ስራ እድል መፍጠር የማይችል ከሆነ፣ የተረጋጋ መንግስትና ስርዓት የማይኖር ከሆነ ወደ መሀል ሀገር እዛ ያለውን ወጣት ውጫዊ ምልከታ እያሳየ ይህንን ሊያደርግ እንደሚችል እና ለሽብር አገልግሎት የትግራይን ወጣቶች ሊጠቀምባቸው እንደሚችል ይታወቃል። እንደው የሆስፒታሉ ዳይሬክተር ረጅም ሰዓት ነው ያናገረን። ከሱ ውስጥ እና ከምልከታሽ መካከል የምታስታውሻቸው ካሉ?
አዎ፣ ከመጀመሪያው point ስነሳ ይሄ ወጣቱን ለሚፈልገው ከዚህ በኋላ አሁን እንግዲህ አንድ ስራ አጥ የሆነ ወጣት ያለበት ማህበረሰብ ላይ ከዛ ደግሞ ሁሉን ነገሩን በሙሉ ከጦርነቱና ከሂሳብ ማወራረዱ ጋር ያያያዘ አመራር ባለበት ሁኔታ ከዚህ በኋላ ወጣቶቹ ሰርተው የስራ እድል ተፈጥሮላቸው የሚለው ነገር እኔ የሚታሰብ አይደለም። በቃ ወጣቱ መንግስትም የሚፈልገው፣ የራሳቸው መንግስት የሚፈልገው፣ ህወሓትም የሚፈልገው ወታደር እንዲሆኑና ሄደው ስለነሱ ስልጣን እንዲሞቱ ነው የሚፈልገው። ወጣቱም ደግሞ አማራጭ የሌለው ወጣት ሆኗል ብዬ ነው የማስበው። እና በቀጣይ ብዙ ነገሮችን፣ ብዙ ወጣቶችን ለዚህ ለእኩይ ዓላማ ሲያውሏቸው ማየት አዲስ ነገር ሊሆን ይችላል ብዬ አላስብም። በዚህ በኩል ትግራይ ላይ ረሃብ ሰቆቃ እንዳለ ይነግሩናል። በዚህ በኩል ደግሞ ለኃይሉ፣ ለዚህ ለወታደሩ ወይም ደግሞ ለታጣቂው እንዲህ አድርገናል፣ ይሄን ያህል ገንዘብ ተዋጥቷል፣ በዚህ እያሸነፈ ነው፣ በዚህ እየገፋ ነው የሚል ፕሮፓጋንዳ አሜሪካን ሀገር ቁጭ ብሎ የሚሰሩ ብዙ አክቲቪስቶችን ደግሞ አብረን እናያለን ማለት ነው። በራሱ ትልቅ paradox ስለሆነ ማለት ነው። የንፋስ መውጫ ሆስፒታልን ግን በተመለከተ እኔ ሁሉም ሰው እንደው ቪዲዮዎቹ እናንተም ጋር አሉ፣ ሌሎች ሚዲያዎችም ላይ ይኖራሉ ብዬ አስባለሁ። ቢያየው እና እንደው እዛ ገጠር ከተማ ላይ ሲጀመር እንደዛ አይነት ሆስፒታል ማግኘት ራሱ ሲጀመር ትልቅ ነገር ነው። የብዙዎች ተስፋ ነው ብዬ ነው የማስበው። እናቶች ያሉበት፣ በጣም ብዙ የገጠር እናቶች መጥተው የሚወልዱበት፣ እንደገና ደግሞ በየቀኑ መድኃኒት የሚወስዱ የስኳር በሽተኞች፣ የደም ግፊት በሽተኞች፣ የHIV ኤድስ በሽተኞች ጭምር ያሉበት። በነገር ላይ ድንገተኛ የሆኑ በሽታዎች አይደሉም በዚህ ሰዓት በጣም ስጋት የሚሆኑት፣ እንደዚህ chronic የሆኑ disease ያለባቸው ሰዎች treat የሚደረጉበት ነው። አሁን መድኃኒት የሚወስዱበት እድል የለም። እንኳን አይደለም መድኃኒት የሚወስዱበት፣ አይተሃል፣ ዶክተሮቹ ላስቲክ ነበር የሚያደርጉት። የዶክተሮች ጋውን እንኳን አልነበራቸውም። ያ እንኳን ሳይቀር ተቃጥሎና ተቀዳዶ ተጥሎ ቪዲዮቹ ላይ አይተናቸዋል። ጋውን ማድረግ የማይችሉ ሐኪሞች ያሉበት፣ ይሄ የ laundry ላስቲክ ላያቸው ላይ አድርገው አሁንም ሰዎችን treat ለማድረግ ባላቸው አጋጣሚ ባላቸው አማራጭ ሁሉ treat የሚያደርጉበት ነገር መሆኑን አይተናል። የሆስፒታል ወንበሮች፣ የደም መለኪያ፣ ምንም አይነት ነገር minor ከሚባል ነገር ጀምሮ እስከ ላይ ትልቅ የኦፕሬሽን ወይም ደግሞ የቀዶ ጥገና ሕክምና የሚደረግባቸው material ኦች ጭምር damage ተደርጓል። እንኳን አይደለም በገጠር ከተማ ላይ ያለ አንድ ብርቅ ሆስፒታል ይቅርና አዲስ አበባ ላይ ያንን የሚያክል ሆስፒታል በእንዲህ አይነት ሁኔታ ቢወድም የሚያደርሰው ከፍተኛ የሆነ ኪሳራ አለ። ያ ባለመኖሩ ምክንያት ደግሞ በየቀኑ የሚሞቱ ሰዎች አሉ። መድኃኒት መውሰድ አይችሉም። ቤተሰቦቻችንን የራሳችንን ዘመዶች እኮ እናውቃለን። እዚህ መሀል ከተማ ላይ ቁጭ ብለን እኮ እንዲህ አይነት በየቀኑ የሚወሰዱ መድኃኒቶች አንድ ወር ላይ ቢቋረጡ፣ አንድ ቀን ላይ ቢቋረጡ የስንት ሰው ህይወት ነው በአንድ ጊዜ የሚያልፈው? የስኳር መድኃኒት በየቀኑ ካልወሰድከው ብዙ ሰዎች በዛ ምክንያት እንደሚሞቱ እናውቃለን። Pressure የሚለኩበት መሳሪያ እንደሌላቸው እኮ ነግረውናል እነዚህ ሰዎች። አንድ ሰው ደሙ ከፍ ካለ እኮ ሕክምና ሳይሆን ሊሰጡት የሚችሉት refer ነው ልልክ የምንችለው የሚሉን ሰዎችን ሰምተናል። እና በዛ ምክንያት መጀመሪያ ከደረሰው damage በላይ በኋላ ላይ በየቀኑ የምናጣቸው ሰዎች እንዳሉ ማስተዋል ችያለሁ። ሆስፒታሉ በጣም በሚያሳዝን ሁኔታ የብዙዎች ተስፋ የነበረ ነው። አይተከዋል። አልጋ እንኳን ጠፍቶ በየበረንዳው ላይ ሰዎች ተኝተው አይተናቸዋል። Of course እዛ አካባቢ ያለው ወጣት ከዶክተሮቹ ጨማሪ እዛ አካባቢ ላይ ያሉት ወጣቶች በበጎ ፈቃደኝነት ላስቲክ እየለበሱ ያንን ነገር support ለማድረግ የሚሄዱበትን እንደው መልሰው በጣም ያስተዋልኩት ትልቁ quality ግን በነገርክ ላይ እዚህ ላይ ማነሳው ከጨጨሆ ከቤተ ክርስቲያኑ ጀምሮ እስከዚህ እስከ ንፋስ መውጫ ድረስ እንትን አይደለም ማህበረሰቡ፣ ይሄ ተሸናፊነት የሌለው ስነ ልቦና ስለሆነ ያለው፣ መተህ ስለ damage ኡ እንድታለቅስለት ወይም ደግሞ ቪዲዮ እያነሳህ ለዓለም አደባባይ አውለክ በሱ ሲጠቀም በሱ ፕሮፓጋንዳ ሲሰራ ምናምን የሚያስብ ማህበረሰብ አይደለም። ለ document እስከሚያቅተን ድረስ እንዴት አድርገው recover ማድረግ እንደሚፈልጉ፣ እንዴት አድርገው ከዛ ካለበት ስነ ልቦና ማህበረሰባቸው ማውጣት እንደሚፈልጉ ያየዋቸው ወጣቶች encouraging ናቸው። አሁንም ሁሉም ሰው ከጎናቸው ቆሞ ይሄ የብዙዎች ተስፋ የሆነ ሆስፒታል ነው። እንደነገርኩ ብዙ እናቶች የሚሞቱበት፣ በወሊድ ምክንያት እናቶች መሞት normal ሆኗል እኛ ሀገር ላይ፣ እንኳን ሆስፒታል ጠፍቶ ማለት ነው። ወደ ሆስፒታል የማይደርሱ ብዙ አሉ። ያቺ ቅርብ ቦታ ላይ ያለች ሆስፒታል በዛ አይነት damage ውስጥ መሆኗን አይቼ በጣም feel አድርጌያለሁ። ከሁሉም ግን የምተማመንበትና እዛም በነበርኩበት ሰዓት ትልቅ ተስፋ የሰጠኝ ነገር ይሄ ለችግሮች፣ ለተፈጠረው damage፣ ለሆነው ነገር ሁሉ ይሄ አለቃቃሽ ወይም ደግሞ እንዲህ ሆኜ እንዲህ ተበድዬ እያለ የተጠቂነት ስነ ልቦናን የሚፈጥር ማህበረሰብ አላየሁም። እንደውም ለመረጃ እኮ ያስፈልጋል፣ ለምንድን ነው ቶሎ የሰራችሁት ሁሉ ብዬ ጠይቄ ነበር። እና ቶሎ ብለው ከዛ አይነት ችግር ውስጥ recover ማድረግ፣ ወደ ነበረው ህይወታቸውን መመለስ፣ even ተፈናቅሎ የነበረው ማህበረሰብ ተመልሶ በመከላከያ ቁጥጥር ሲሆን ቦታው ላይ መጥተው የተለመደ ህይወታቸውን ለመምራት የሚያደርጉትን struggle አይቻለሁ። So ሁሉም ሰው በአንድም በሌላ መልኩ support ሊያደርጋቸው የሚገባው ያንን struggle በማገዝ ነው ብዬ ነው የማስበው።
አዎ መልካም ማዚ፣ እንግዲህ የህወሓት ባህሪ ይታወቃል። ዛቻቸውንም እንግዲህ አሁን በተግባር በተመለከትነው ልክ ነው እያደረሱ ያሉት። ምናልባት የአማራን እናቶች መግደል፣ የአማራን ህፃናት መግደል፣ አብያተ ክርስቲያናትን ማቃጠል፣ ማውደም፣ ሆስፒታሎችን ወይም ትምህርት ቤቶችን ማውደም ለትግራይ ጥያቄ መልስ የሚሆን ከሆነ እንግዲህ እሱን ታሪክ የሚመልሰው ነው የሚሆነው። አሁን ይሄ ምልከታ ምንድን ነው? ብዙ ሰው ህወሓት የዛሬ 30 ዓመት 83 ዓመተ ምህረት ወደ ኢትዮጵያ ማዕከላዊ መንግስት ሲመጣ የነበረበት መንገድና አሁን እየመጣበት ያለው መንገድ ጨርሶ እንደሚለያይ ብዙ ሰው እየተገነዘበ አይደለም። በእርግጥ የዛ ጊዜም አማራ ታሪካዊ ጠላታችን ነው ብለው በፍኖተ መርሃቸው ቢያስቀምጡም በተመረጡ እየመረጡ በማጥፋት በረጅም ጊዜ አጋር በተለይ ማዕከላዊ መንግስቱ ላይ ለመሄድ የአማራ ድጋፍ ያስፈልግ ስለነበረ የተወሰነ የፕሮፓጋንዳ ማሳሳቻዎችን አምጥተው ብዙ ሰዎችን ከጎናቸው አሰልፈው ወደ አዲስ አበባ መምጣት ችለዋል። አሁን የሚታየው እንግዲህ ምንም የማያውቁ ናቸው የተገደሉት። አሁን አንቺ ያነጋገርሻቸው ህፃናቶች እናትና አባቶቻቸው አንድ ፊታቸው ላይ የተገደሉባቸው ይሄ አሁን በኋላ ለትግራይ ፖለቲካም ለህወሓት ቁመናም ወደፊት የሚያመጣውን ነገር አብረን ነው የምናየው። ከትላንቱ የተለየ ነው አሁን ያለው የአማራ ወጣት አረዳድም እሱ ላይ በዲሲፕሊን የታነጸ ታጣቂ ነው ያለን ምናምን ምናምን እያሉ የሚያስወሩት እንግዲህ የህፃናቶችን የሚገድል፣ ሆስፒታል የሚያቃጥል፣ ዶሮ እስከ እንቁላሉ የሚሰርቅ፣ ሽሮ የሚሰርቅ፣ ሊጥ የሚጠጣ እናቶች ናቸው ይህንን የነገሩን ቦታው ላይ። ይህንን ነው አብረን ያየነው። በሂደቱ በዚህ እንቅስቃሴው በውጤቱ የሚለካ ይሆናል። ማን ነው በዚህ አትራፊ የሚሆነው የሚለውን እንግዲህ የህወሓት ሰዎችም ሊጠይቁት ይችላሉ። እኛ መስክ ላይ ያየነው ነገር ግን የሚያመላክተው እሱን ነው። እንግዲህ ጨጭሆ ቤተክርስቲያን ውስጥም ገብተሽ አይተሻል። ያው አብረን ነበር። እዛም የነበረው ነገር ያሳዝናል። ቤተክርስቲያን ነው በከባድ መሳሪያ የተመታው። ቤተክርስቲያኑ አስተዳዳሪዎች የገለጹልን አለ፣ እየተወሰነ በቪዲዮ የሄደም አለ። እሱም እንግዲህ አጠቃላይ ውድመቱ በዚህ አጭር ቀናት በእነዚህ ቦታዎች ይሄ ከሆነ ቅድም እንደተባለው ቆቦ በምን ሁኔታ ነው ያለው? መርሳ እንዴት ነው ያለችው? ወልዲያ እንዴት ነው? በአጠቃላይ አብዛኛው ሰሜን ወሎ እና ዋግኽምራ፣ ሰሜን ጎንደር እነሱ በያዟቸው አካባቢዎች ምን እየሆነ ነው? እንደውም አሁን ከሰሜን ጎንደር የሚሰሙ መረጃዎች አሉ። ወደ 130 የሚሆኑ ንጹሐንን ተሸንፈው በሄዱባቸው ቦታዎች ጨፍጭፈዋል። የአንድ ቤተሰብ አባላት አልቀዋል፣ ቀሳውስት ታርደዋል የሚባል ነገር አለ። የማይካድራውን ነገር የደገሙት ነው። ይሄ መገለጫው የህወሓት ባህሪ ነው። ይሄ ነው እንግዲህ መስክ ላይ መሬት ላይ ያየነው ነገር ይህንን ነው የሚያሳየው። እንደው በጉዞ ውስጥ አንድ ነገር አንቺን አስተውያለሁ። በተደጋጋሚ ከፋኖዎች ጋር ረጅም ጊዜ ወስደሽ ስትነጋገሪ አይቻለሁ። ፋኖዎቹ በዚህ ጦርነት ውስጥ የነበራቸው ሚና፣ አሁን ያላቸው ሚና፣ አሁንም ተሳትፏቸው ይታወቃል። ከአሁን በፊት ስለ ፋኖ ያው የተለያየ አመለካከት፣ የተለያዩ አቋሞች ሲንጸባረቁ አስተውለናል። በዚህ ክፉ ጊዜ ደግሞ ፋኖ ደራሽ ሆኖ ተመልክተናል። እንደው ለመሆኑ ከፋኖዎች ጋር ረጅም ጊዜ ከወሰድሽ ምን ምን አሉሽ? ምን ታዘብሽ? በጦርነትስ ውስጥ የነበራቸውን ተሳትፎ ነግረውሻል?
ያ እንዳልከው ነው። ጥሩ ጊዜ ነበረ ከነሱ ጋር ነበረ። ለእናንተም ስላችሁ ነበረ ተስፋ የሚሰጥ ነገር ሰምቻለሁኝ ከነሱ። Actually እኔ ሁልጊዜ በእንደዚህ አይነት አደረጃጀት በደንብ አማምንበት አደረጃጀት ነው። በተለይ ለአማራ እንዲህ አይነት ራሱን የሚከላከልበት አደረጃጀት ያስፈልገዋል ብዬ ነው የማምነው። ዛሬ አይደለም፣ እኔ ማይካድራ በሄድኩበት ወቅት ማህበረሰቡ የነገረኝ ነገር ነው። እኔ ከማውቀው በላይ የሚጨምርልህ አንድ ቦታ ላይ አላውቅም ከዚህ በፊት አውርተንበት ከሆነ እና ወንዶቹ እንግዲህ የመጀመሪያው ጭፍጨፋ የተካሄደ ቀን ማለት ነው ማይካድራ ላይ መጥተው ከጨፈጨፉ በኋላ ወንዶች ብቻ ነበር እየመረጡ ከየቤቱ ያወጡ የገደሏቸው ማለት ነው። The next day ሴቶቹን ሰብስበው ቤተክርስቲያን ውስጥ አድርጓቸው ነበር። አቡነ አረጋዊ የሚባል ቤተክርስቲያን አለ እዛ እና እዛ አድርገዋቸው እንደሚገደሉ ያውቁ ነበር እና ሁሉም ነው የሚነግርህ፣ እኔ አይደለሁም፣ ቪዲዮ ላይ ያለ ያናገርናቸው ናቸው። የአማራ ፋኖ ባይደርስልን፣ ፋኖች ባይደርሱልን ኖሮ እኛ አሁን ዛሬ ቁጭ ብለን እዚህ ጋር አናወራም ነበር።
ፋኖ መጣባችሁ ሲባል ነው በትነው ጥለውን የሄዱት። Even መጥተው አደጋ ምንድን ነው እርምጃ ስለወሰዱ ስለተዋጓቸው ምናምን አልነበረም። መጡ ሲባል ነው ጥለውን የሄዱት። እና ማንንም ሰው በነገርክ ላይ ቦታ አይሰጡም። የሚዲያ ሰው ምንም ቢሆን በቃ መታችሁ አስለቀሳችሁ ትታችሁ እንደምትሄዱት የሚል ትል ብዙ ጥያቄዎች አላቸው። በህይወት እንድንኖር አሁንም በየትኛውም መልኩ ከስጋት ነፃ ሆነን የምንኖረው ፋኖ የሚባል አደረጃጀት ስላለን፣ ፋኖዎች መጥተው ህይወታቸውን ሰጥተው ስላዳኑን ነው የሚል ነገር አለ። ስለ ፋኖ የተለያየ ነገር ከዚህ በፊት በብዙ መልኩ የተባለበት ሁኔታ አለ። ፋኖ ተብሎ ብዙ negative ነገሮች ተደርገዋል፣ ፋኖ ነው ያደረገው ምናምን ተብሎ የተነሱ ነገሮች አሉ። Really ያንን መጥፎ ነገር፣ ያንን wrong ነገር ያካሄደው ፋኖ የሚወክል ነው ወይ፣ ስሙን ተጠቅሞ ነው አይደለም የሚለው ነገር በደንብ መጣራት አለበት። ያንን ደግሞ አጣርቶ ትክክለኛ ፋኖ የሚባለውን አደረጃጀት ለአማራ ሕዝብ ዋጋ እየከፈለ ያለውን በራሱ ተነሳሽነት ከለውጡ ጀምሮ ነው። ይሄንን ለውጥ አሁን በስልጣን ላይ ሆኖ ፋኖ ላይ የሚደነፋው የብአዴንም ይሁን የብልጽግና መንግስት ወይም ባለስልጣን እዚህ ቦታ ላይ እንዲቀመጥ ያደረገው የአደረጃጀት እንደሆኑ መርሳት አይገባንም። ያንን ስትረሳ ነው አሁን ከሆነ ጊዜ በኋላ ሲፈጠሩ ለነበሩ፣ ወደኋላ መመለስ አልፈልግም፣ ሲፈጠሩ ለነበሩ ችግሮች ሁሉ ማላከክ ያደረጉት። Because specifically ፋኖ የሚባል አንተ ነህ ምናምን ብለህ ስለማትጠይቀው የተፈጠሩ በራሳቸው እንዝላልነት የተፈጠሩ ችግሮችን በሙሉ የእነሱ ላይ ሲላከክበት እንዲኖር የተደረገው ማለት ነው። Because specifically መዓዛ ብሎ ከጠራ እኔ እጠየቃለሁ። ፋኖ ብሎ ሲጠራ ግን ማንን ነው አይታወቅም። So ለተፈጠሩ ክፍተቶች ሁሉ ማላከኪያ ስለሆኑ እየተደረጉ ስለነበር ነው negative አመለካከት እንዲኖር የተደረገው እንጂ እነዚህ ሰዎች ስታዋራቸው፣ እኔ በጣም ረጅም ሰዓት ወስጄ አዋርቻቸው ሊሆን ይችላል። ግን አንተ ማንም ሰው ሲያዋራቸው በውስጣቸው ያለው ልበ ሙሉነት ይሄ ነው የምትለው አደረጃጀት የላቸውም። ወይም ደግሞ መከላከያ ስለሆኑ ወይም በቀበሌው ሚሊሻ ስለሚመሩ ወይም በቀበሌ ሊቀመንበር የሚመሩ ሚሊሻ ስለሆኑ ሳይሆን just ሀገራቸውንና ሕዝባቸውን ስለሚወዱ ብቻ እና ደግሞ የእኔ ኃላፊነት ነው ብለው ስለሚያምኑ ብቻ ነው እዛ ውስጥ ያሉት። የረባ መሳሪያ ስለኖራቸውና ስላልኖራቸው አይደለም። ሲነግሩህ እኮ ማንም እከሌ በዚህ በኩል ተሰማራ፣ በዚህ በኩል ሂድ ብሏቸው አይደለም። እዚህ አካባቢውን ያውቁታል፣ ማህበረሰቡን ያውቁታል፣ ህወሀትን ያውቁታል፣ የህወሀትን nature ኡን ያውቁታል። Because ስልጣን ላይ ሆኖ በነበረበት ሰዓት እንኳን ካለበት ቦታ ፈንቅለው የጣሉት ናቸው። ፈልግ በሰላማዊ መንገድ፣ አሁን ደግሞ በሚገባው ቋንቋ እያናገሩት ያሉ ወጣቶች ናቸው። ከነሱ ጋር ማውራት የሚሰጥህን ያህል ልበ ሙሉነት ከማንም ጋር ልበ ሙሉነት አይሰማክም። የተደረገውን የሚካሄደውን ነገር ጠንቅቀው የሚያውቁ፣ I don't know እንዴት አድርገን እንጠቀምባቸዋለን የሚለውን ነገር እንደ መንግስት እንዴት እንደማይታሰብ of course በተወሰነ መልኩ መናበቦችን አይቻለሁ። ከበፊቱ በተለየ ሁኔታ ከዚሁ ካሉት ከመከላከያ የሚሆን ከሌሎች አካላት ጋር የሚናበቡበትን እንዴት እንደሚያደርጉ፣ even እነሱ የሚሰጧቸው መረጃዎች እንዴት አይነት፣ እኔ አካባቢው በደንብ ስለማላውቀው normally የምሰማቸው ወይም እነሱ የሚሉኝን ነገር እና በዚህ በኩል እንደዚህ ሆኖ በዛ በኩል እንደዚህ ሆኖ ሲሉኝ መጨረሻ ላይ እንዴት control እንዳደረጉት ነው understand የማደርገው እንጂ ስለ ሁኔታው እነሱ የሚገልጹበት መንገድ እያንዳንዷን ቀበሌ፣ እያንዳንዷን ጎጥ understand የሚያደርጉ፣ እያንዳንዷን ሁኔታ የሚረዱ ሰዎች ናቸውና ልበሙሉነት አለ፣ የሀገርና የሕዝብ ፍቅር አለ፣ ወኔ አላቸው። ከዚህ ውጭ ግን እነሱ የሌላቸውን ነገሮች መሳሪያ ሊሆን ይችላል፣ አደረጃጀት ሊሆን ይችላል። ያንን አሟልቶ ከመጣብህ አደጋ ለመከላከልም እንደገና የምፈልገው ቦታ ላይ ለመድረስ ፋኖ የሚባለውን አደረጃጀት አለመጠቀም ሞኝነት ነው፣ ወይም ደግሞ ሌላ ፕላን አላቸው ማለት ነው። ከአሁን ከዚህ በኋላ እንደዚህ አይነት ዋጋ መክፈል ውስጥ ሆነው ፋኖን ተጠቅመህ የምትፈልገው ቦታ ላይ አለመድረስ እውነትም ጦርነቱ እንዲጠናቀቅ የማይፈልግ አካል አለ እንዲህ ብለህ ጥያቄ ምልክት ውስጥ ታስገባለህ። ጦርነቱ እንዲጠናቀቅ ከተፈለገ ፋኖን መጠቀም አማራጭ የሌለው መፍትሄ ነው ብዬ ነው የማስበው።
አዎ፣ እየተጠቀሙ ነው። እርግጥ ነው እንዳልሽው ፋኖቹ ግንባር ይዘው እያገዙ ነው።
አሁን
ከመከላከያ፣ ከልዩ ኃይል፣ ከሚሊሻው፣ ከሌላው ከመደበኛው የመንግስት አስተዳደር ጋር ሆነውም በመደበኛ ሁኔታ እየሰሩ ነው። ያው ከአሁን በፊት የፋኖ አደረጃጀት ሌላውን መደበኛውን አደረጃጀት ያዛባል የሚሉ ክርክሮች ስለነበሩ ነው። እንደው እዛ ረጅም ጊዜ ወስደሽ ካወራሽ ስለነሱ ይህንን ካልሽ ጥሩ ነው። ያው ብዙ አውደ ውጊያዎች ላይም እንደነገሩሽ ተስፋ አድርጋለሁ። አውደ ውጊያም የተሳተፉባቸውን፣ ድል ያደረጓቸውን፣ በተለይ ከዋና በቆረጣም በሽምቅም ብዙ ስራ እንደሰሩ ያው ይነግሩሻል እንደነገሩሽም።
በደንብ ነግረውኛል። እንደነገርኩ እሱ ነው ትንሽ እንደውም ልቤን ሞላ ያደረገው ብዬ የምነግርህ እሱ ነው። እኔ በደንብ ያው የዚህ የጦርነቱ የስትራቴጂው የአካባቢው ነገር በደንብ understand ስለማላደርገው ነው እንጂ እንዳልከው በጣም ተናበው በየአውደ ውጊያው እንዴት አይነት ድሎችን እንዳስመዘገቡና ምናልባት ዛሬ አዲስ አበባ ያልገቡት ከእነሱ ዋጋ መክፈል እንደሆነ በደንብ የተረዳሁበትን ቆይታ ነበር የነበረኝ ከእነሱ ጋር።
መልካም ማዚ፣ እስኪ ይሄ የጉዞዋችን ሁኔታ ወደፊት እንደ አስፈላጊነቱ በእያንዳንዱ ጉዳይ በሰብአዊ ጉዳይ ላይ የመስክ ምልከታችን በንብረት ውድመትም ላይ በሌሎች ጉዳዮች ላይም ያሉን ማስረጃዎችን የመስክ ምልከታችን ልንመለስበት እንችላለን እንደየአስፈላጊነቱ። እስኪ ወደ ሌላ ጥያቄ ልምጣ። አንቺን የሚመለከት ጉዳይ ነው ጉዳዩ። እንግዲህ ለረጅም ጊዜ አባይ ሚዲያ በማህበራዊ ሚዲያም በሌሎች ጉዳዮችም በጣም ንቁ ተሳትፎ ታደርጊ ነበር። በተለይ አባይ ሚዲያ እንደ ጋዜጠኛ ስራ ከጀመርሽ በኋላ ወሳኝ ወሳኝ የሚባሉ ስራዎችን በመስራት ብዙ ሰው ልብ ውስጥ መግባት ችለሻል። ለአብነት መግለጽ ቢቻል ደምቢዶሎ በታገቱ ሴት የአማራ ተማሪዎች ዙሪያ በጣም ብዙ ውጣ ውረድ አሳልፈሻል። ቦታው ድረስ በመሄድ ወላጆችን በማጽናናት የተማሪዎችን ጉዳይ እንትን ለማለት እስካሁንም ድረስ በዛ ደረጃ ጉዳዩን እየተከታተልሽ እንደሆነ ከነሱ ከተጎጂ ቤተሰቦች ጋርም ጥብቅ ቁርኝት እንዳለሽ፣ በተለይ ይሄ ደግሞ በአብዛኛው ሰው ውስጥ ጥሩ ቦታ እንዲኖርሽ ማድረጉ ይታወቃል። በዚህ ጉዳይ አባይ ሚዲያም አብሮ ይመሰገናል። የአንቺ ጥረት እንዳለ ሆኖ በሚዲያው ማዕቀፍ ስለሆነ አሁን ግን አንድ አስደንጋጭ ዜና ተሰምቷል። ከአባይ ሚዲያ ወጥቻለሁ የሚል ነገር ተናግረሻል። ብዙ ሰው በምን ምክንያት እንደወጣሽ መስማት ይፈልጋል። እንደውም አንቺንም በውስጥም በውጭም እንዲህ አይነት ጥያቄ ሳይቀርብሽ አይቀርም። እስኪ እንግዲህ በዚህ በኩል ለአድማጮች ለአድናቂዎችም ለተከታዮችሽም ምክንያቱን በማሳወቅ መረጃውን ብትሰጪ።
እንዳልከው ነው። ከ2 ዓመት በላይ ሆኖኛል አባይ ሚዲያ ስራ። የመጀመሪያ የሚዲያ exposure ነው በነገርህ ላይ። ከዛ በፊት እኔ መምህር ነበርኩ። ከዛ አሁን actually አሁንም አስተማሪ ነኝ። ግን ከዛም በኋላ ደግሞ ከዛም በፊት የፖለቲካ ፓርቲ ላይ ምናምን ነበረ የነበር ነው። Anyway ግን እንዳልከው ነው፣ በሰራኋቸው ነገሮች ወይም ደግሞ እየሰራኋቸው ባሉ ነገሮች ሁሉ የአባይ ሚዲያ አበርክቶ ቀላል የሚባል ነገር አይደለም። ከመጀመሪያው opportunity ከመስጠት ጀምሮ ከዛ በኋላም ደግሞ በስራዎችህ አንድ ድርጅት ውስጥ ተቀጥረህ ስትሰራ የድርጅቱ ትብብር ከሌለው በስተቀር እንደ አንድ ግለሰብ ብቻህን ልታደርገውም ልትሰራውም የምትችለው ነገር አይደለም። እና እያንዳንዱ እኔ ሰርቻቸዋለሁ ብዬ ከማምናቸው ሰዎችም እንደው እንዳልከው የተማሪዎችን ጉዳይ ይሁን ሌሎች ጉዳዮችን በአጠቃላይ በነበረኝ ስራ በሙሉ መመስገንም ካለበት ሚዲያው ቀዳሚ ምስጋናውን የሚወስድበት የራሴ የምለው አይነት ሚዲያ የነበረ ነው። ከዛ ውጭ ግን አሁን ትላንትና ይፋ እንዳደረግኩት ከአባይ ሚዲያ officially ለቅቄያለሁኝ። የለቀኩበት ምክንያት maybe አሁን ወቅቱ ነው ብዬ አላስብም። ምክንያቱን መግለጽ ወቅቱን በጠበቀ ሰዓት፣ አንዳንዴ ወቅቱን ያልጠበቀ ሀሳብ ለሰሚውም ለተናጋሪውም አይመጥንም እና ወቅቱን ጠብቆ የምገልጽበት ጊዜ ይኖራል። ግን officially መልቀቄንና በአዲስ ዓመት በአዲስ አማራጭ እንደምመጣ መንገር ብቻ ነው የምችለው።
አዎ፣ እሱን ነው እንግዲህ ያው በእርግጥ ጊዜው ሲደርስ አሳውቃለሁ ብለሻል። ያው መልቀቅሽ እንደዛ ከሆነ አሁን በምትመጭበት አዲስ መንገድ እንደ እስካሁኑ ለሕዝብ ድምፅ መሆን በሚቻልበት ደረጃ ላይ ትገኛለሽ ወይ? እሱም አብሮ የሚነሳ ጥያቄ።
ያ የሚዲያ ዓላማ እኔ እንግዲህ ሚዲያን የማስበው የምጠቀምበትም ሁል ጊዜም ይሄ ተመሳሳይ የሆነ ነገር አልወድም። ሁልጊዜም አንድ የቆምክለት እውነት እስካለ ድረስ ያ እውነት ያ መርህ የሚፈልግ እውነት ነው። ከዛሬው በተሻለ ሁኔታ በተለየ መንገድ እና ደግሞ ተጽዕኖ መፍጠርም ውጤት ማምጣትን በሚችልበት መልኩ የምንቀርብበት የምንኖርበት ሚዲያ። እኔ ብቻ አይደለሁም በነገራችን ላይ፣ ጓደኞቼም አሉ። ከሌሎች ሚዲያዎች ላይ እንደዚሁ ብዙ መናገር ብዙ መስራት እየፈለጉ ራሳቸውን አግልለው ያሉ ጓደኞች አሉ። ወደፊት ይፋ የምናደርጋቸው ይሆናሉ። ከእነሱም ጋር ጭምር አንድ የተሻለ platform ፈጥረን ለምናገለግለው ማህበረሰብም፣ ድምፅ ለሌላቸው ሰዎችም፣ እንደገና ደግሞ መሰማት ያሉባቸው ሀሳቦችም እንዲሰሙ የምናደርግበት በጣም የተሻለ፣ ሁልጊዜም ወደ ተሻለ ነገር እንጂ ወደኋላ የምንመለስበት እድል የምንመለስበት መንገድ አይኖርም። የተሻለ አማራጭ እንደሚኖር እርግጠኛ ሆኜ እነግርሃለሁ።
መልካም መዓዛ መሐመድ፣ የመስክ ምልከታሽን እና በመጨረሻም ከአባይ ሚዲያ ስለ መልቀቅሽ አስመልክቶ ስለነበረን ቆይታ በእጅጉ አመሰግናለሁ። ወደፊትም በተሻለ ሁኔታ አድማጭ ተመልካቾች እንደሚያገኙሽ፣ አንቺም አሁን ካለሽ ብርታትሽ ጋር ተስተካካይ ስራዎችን ይዘሽ እንደምትመጪ ተስፋ እናደርጋለን። አድማጭ ተመልካቾቻችን፣ የኢትዮ ወቅታዊ እንግዳ የነበረችው ጋዜጠኛ መዓዛ መሐመድ በተለይ በመስክ ምልከታ በኩል የህወሓት ታጣቂ ቡድን በጋይንት፣ በክምር ድንጋይ፣ በጋሳይ፣ በጨጨሆ አካባቢ ያደረሰውን የውድመት ምስክርነት በመስጠትም እዚህ አብራን ቆይታለች። ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ።